ያልተሰሙ ሃይማኖታቸውን የቀየሩ አርቲስቶች። እጅጋየሁ ሽባባው ጂጂን ጨምሮ ያልተጠበቁ አርቲስቶች ሃይማኖታቸውን ቀይረዋል። ታማኝ በየነ ፕሮቴስታንት እንደሆነ ስንቶቻችሁ ታውቃላችሁ?
ጌታ ሆይ ታውቃለህ እኔን።
ያልተጠበቁት አርቲስቶች ሃይማኖታቸውን የቀየሩበት አስቂኝና አስገራሚ አጋጣሚዎችንም ጨምረን ይዘናል። እናንተ ብቻ ቪዲዮ like እያደረጋችሁ ከሰከላ ጋር ጥቂት ቆዩ። ሰከላ። እጅጋየሁ ሽባባው ጂጂ ዘመን የማይሽራቸው ሙዚቃዎችን ሰርታ እስካሁንም ድረስ በህዝቡ ልብ ውስጥ ነግሳ የቆየችው እጅጋየሁ ሽባባው ጉድፈላና አቢሲኒያ ከሰራቻቸው አልበሞች መሃል የሚጠቀሱ ናቸው። የእጅጋየሁ ሽባባው እህት ሶፊያ ሽባባው እምነቷ ፕሮቴስታንት ከመሆን አልፎ ዘማሪ እንደሆነች ይታወቃል። እህቷ እጅጋየሁ ሽባባው ግን ብዙም ስለ እምነቷ ወጥታ ሚዲያ ላይ ባታወራም ካህኔ የነፍሴ አገልጋይ እያለች የዘፈነችው ዘፈንና ጎራማይሌ በሚለው ዘፈኗ ውስጥ ለገለጸችው ተፈቃሪ እመቤቴ ማርያም አርጊልኝ የግሌ እያለች ከአንገቷም ማህተብ አልጠፋም ነበር። በዚህ ምክንያት ኦርቶዶክስ መሆኗ ነበር የሚታወቀው። ታዲያ ጂጂ ከሙዚቃው የጠፋችበት አንዱ ምክንያት ከገባችበት ችግር እስክትወጣና ከህመሟ እስክታገግም ብቻ አልነበረም፣ እምነቷንም ከኦርቶዶክስ ወደ ፕሮቴስታንት እምነት ስለቀየረች ጭምር እንጂ። እህቷ እጅጋየሁ ሽባባው ስለ ጂጂ ስትናገር ከኔ በላይ ጂጂ አምላኳን ታውቀዋለች ብላ ነበር። እናም ዛሬ ጂጂ በጥሩ ሁኔታ ላይ ሆና ወደ ሙዚቃ ያለመመለሷ ሚስጥርም አንድም በአዲሱ እምነቷ ምክንያት ነው። ከባህር ማዶ ሆና ለመጨረሻ ጊዜ በሰጠችው ቃለ ምልልስም ጂጂ የእህቷን ሃይማኖት መቀላቀሏን የሚያሳዩ ንግግሮችን መናገሯ የሚታወስ ነው። ተፈራ ነጋሽ ደህና ሁኝ ልበልሽ በእንባ እየታጠብኩኝ እያለ አንድ ሰሞን ተፋቃሪዎችን ያስነባው፣ ምነው ቀዘቀዘ ፍቅራችን እያለ ጥንዶችን ያስታረቀው ሙዚቀኛ ተፈራ ነጋሽ የት ጠፋ ካላችሁ፣ ተፈራ እምነቱን ወደ ፕሮቴስታንት እምነት ቀይሮ ዘፈንን ትቶ ከ14 ዓመታት በላይ አስቆጥረዋል። ተፈራ አሁን ላይ የራይድ ስራ እየሰራ የሚገኝ ሲሆን የራይድ ስራ ከመስራቱ በፊት የተለያዩ የኮሚሽን ስራዎችንና ቤት ሰርቶ ለመሸጥ ሞክሮ እንደነበር ይናገራል። ወደ ራይድ ስራ ውስጥም የገባው ተቸግሮ ነው የሚሉ ሰዎች ቢኖሩም ተፈራ በሰጠው ምላሽ እኔ ተቸግሬ አይደለም፣ church በማገለግለው አገልግሎት የሚከፈለኝ ብር ራሱ ለኑሮ በቂ ነው ይላል ተፈራ። ሃይማኖቱን የቀየረበት ምክንያት በልጅነቱ ብስራት ወንጌል የተባለ ራዲዮ ላይ የፕሮቴስታንት መዝሙር ሲዘመር ይሰማ ስለነበር በተለያዩ አጋጣሚዎች በተለያዩ ፕሮቴስታንት ጓደኞቹ ተመክሮ በመጨረሻም አንድ ኮንፈረንስ ላይ ተገኝቶ የፕሮቴስታንት እምነትን እንደተቀላቀለ ይናገራል። በዚህም እንግዲህ አሁን ላይ አርቲስቱ መተዳደሪያው ሙዚቃ ሳይሆን እሱ እንዳለው በ church የሚከፈለው ክፍያና በራይድ ሹፌርነት የሚያገኘው ገቢ መተዳደሪያው ሆኗል። ዮሐንስ ታፈሰ በዘጠናዎቹ ደምቆ ውቤ ከረሜላ እያለ ከሳምቮድ ጋር የተጫወተው ዮሐንስ ታፈሰ በሙያ ቅጽል ስሙ ጆኒ ቤዝ በሙዚቃ ሙያ ውስጥ እንዳለ እምነቱን ወደ ፕሮቴስታንት እምነት ቀይሯል። ከቅርብ ጊዜያት ወዲህ ግን ዘፈኑንም እርግፍ አድርጎ አቁሞ የተለያዩ የመዝሙር cover ኦችን በቲክቶክም በቪዲዮም ላይ እየለቀቀ ይገኛል። በሙዚቃ ስራዎቹ ጎርነን ያለ featuring ኡን ከዚህ በኋላ ለናፈቃችሁ በመዝሙር እንጂ በዘፈን አታገኙኝም ብሏል ጆኒ። ታማኝ በየነ።
ጌታ ሆይ ታውቃለህ እኔን።
በዘጠናዎቹ ሁለገብ አርቲስትና የመድረክ ድምቀት የነበረው ታማኝ በየነ ኮሜዲያን፣ ድምፃዊና የተለያዩ የመድረክ ፕሮግራሞች አዘጋጅ እንዲሁም ተዋናይ ነበረ። ኑሮውንም አሜሪካ ካደረገ ሰንበትበት ብሎ ቆይቶ ዶክተር አብይ ወደ ስልጣን ሲመጡ ወደ ሀገሩ የገባው ታማኝ በየነ በለውጡ ዘመን አክቲቪስት ሆኖ በተለያዩ ሚዲያዎች ላይ ሲቀርብ እንደነበር ይታወሳል። ታማኝ በሚዲያው በመድረኩና በጥበብ ዓለም ያልሆነው የለም። ታማኝ የኦርቶዶክስ ተዋሕዶ እምነት አማኝ እንደነበር ይታወቃል። እንደውም አንድ ቪዲዮ አለ፣ እግዚአብሔር እንዲያው ለነገሩ የሚል የፍቅር ዘፈን ክሊፑ ላይ ቤተ ክርስቲያን ሲሳለም ይታይ ነበረ። ታማኝ በአንድ የፕሮቴስታንት church ላይ በተናገረው ንግግር አንዲት ጓደኛው ዘፈን አቁማ ወደ መንፈሳዊ ሕይወት ስትገባ እንዴት ዘፈን አቁማ ዝናዋን፣ ክብሯን፣ ከዘፈኑ የምታገኘውን ገንዘብ እርግፍ አድርጋ ልትወጣ ቻለች ብሎ በመገረም ከጓደኞቹ ጋር ያወራ እንደነበር ገልጸዋል። ታዲያ በልጅነቱ ብስራት ወንጌል በሚል ራዲዮ ፕሮግራም ላይ ስሜ ስላለበት ብቻ የማዳምጠው የፕሮቴስታንት መዝሙር ነበር ይላል። ግጥሙም ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ እኔን የሚያጽናናኝ እያለ የሚቀጥለው ይሄ መዝሙር ከልጅነቴ ጀምሮ እግዚአብሔር ይወደኝ እንደነበር መልእክት እንደላከልኝ ይሰማኝ ነበር ይላል። እስካሁንም ከኦርቶዶክስ ሃይማኖት ወደ ፕሮቴስታንት እምነት ከሄደ በኋላ እምነቱን ሳይቀያይር እዛው ጸንቶ እያገለገለ ይገኛል።
ተወዳጇ ተዋናይት እድለወርቅ ጣሰው ሰርሚዜዋ፣ ጢባ ጥቤ፣ ባላገባው፣ እንደ እናት ስስት፣ ወደፊት፣ ታሽጓል የተሰኙ ፊልሞቿ ላይ የተወነችውና ተወዳጅነትን ያተረፈችው ብሎም በሰራቻቸው ስራዎች ብዙ ሽልማቶችን የሰበሰበችው በአተዋወን ብቃቷ ወደር የማይገኝላት እድለወርቅ ጣሰው በበፊት እምነቷ ኦርቶዶክስ እንደነበረችና ከተወሰኑ ዓመታት በፊት ደግሞ እምነቷን ወደ ፕሮቴስታንት እምነት መቀየሯን እሷ ሚዲያ ላይ ወጥታ ገለጻ ባታደርግም አንድ የቅርብ ጓደኛዋ ባወጣው መረጃ መሰረት ፕሮቴስታንት እምነትን መቀላቀሏ ሊታወቅ ችሏል። እድለወርቅ በፕሮቴስታንት የስብከት መድረክ ላይ ቆማ ሃይማኖት ስለመቀየሯም ሆነ በ social ሚዲያዎች ላይ እንደ ሌሎቹ አርቲስቶች ወጥታ አልተናገረችም። የቀየረችበትንም ምክንያት ሆነ አጋጣሚ ማወቅ ባይቻልም ግን መቀየሯ ከታማኝ ምንጭ ሊገኝ ችሏል። ጥቂት ዓመታትም እንደተቆጠሩ ለማወቅ ተችሏል። የትናየት ታምራት ሚሚ።
Very quickly and very simple.
ቢሊዮነር የሆነችው ተወዳጇ ተዋናይት የትናየት ታምራት በቅጽል ስሟ ሚሚ ከሰራቻቸው ፊልሞች 50 ሎሚና ያነገስከኝ በጣም ተወዳጅ ከሆኑላት ፊልሞቿ መሃል ተጠቃሽ ናቸው። ከሰለሞን ቦጋለ ጋር በሰሩት ከአማርኛ ፊልም ወጣ ያለ ትዕይንት ያለው ፊልምም አነጋጋሪና ተጠቃሽ ነበረ። ታዲያ በዚህም እንግዲህ በፊልም ስራዎቿ ዝናን ያተረፈችው ሚሚ በቀድሞ እምነቷ ኦርቶዶክስ የነበረች ሲሆን ከቅርብ ዓመታት ወዲህ ግን እምነቷን መቀየሯንና ስለ እምነቷ እንዲሁም ስለምታመልከው ፈጣሪዋ የተለያዩ ንግግሮችን፣ ስብከቶችን በተለያዩ social media ላይ በመውጣት ስትሰብክና ስትመሰክር ቪዲዮቿ በተለያዩ social ሚዲያዎች ሲዘዋወሩ ቆይተዋል። ሚሚ ከፊልሙ ዓለም የጠፋች ቢሆንም አሁን ላይ ትልቅ የጤና ድርጅት ከፍታ ከሴት ባለሀብቶች ተርታ የምትሰለፍ ስኬታማ የቢዝነስ ሰው በመሆንና በፕሮቴስታንት እምነቷ ደስተኛ ሆና እየኖረች እንደሆነ ትናገራለች። ሂሩት በቀለ ነፍሷን ይማረውና ከ1950ዎቹ እስከ 90ዎቹ ድረስ ኮከብ የነበረች ተወዳጇ ድምፃዊት ሂሩት በቀለም የማነ ኮበሌ፣ አልሞከርኩም ነበር፣ ተመለስ፣ ድንገት ዱብ፣ ፍቅር ሲያንገላታኝ፣ አይኔ ቦታ አገኘ በሚሉና ሌሎች በርካታ ስራዎች ተወዳጅ የወርቃማው ዘመን አቀንቃኝ ነበረች። ሃይማኖት መቀየሯ ግን በብዙዎች ዘንድ የማይታወቅና ብዙም ያልተወራላት ድምፃዊት ሂሩት በቀለ ከኦርቶዶክስ ወጥታ ወደ ፕሮቴስታንት እምነት ከተቀላቀለች በኋላ ከሙዚቃው ዓለምም ጠፍታ ነበረ። ሂሩት በቀለ ፕሮቴስታንት ከሆነች በኋላ እሱ ነው መሰለኝና የበረሃ ታምር የተሰኙ መዝሙሮችን በፕሮቴስታንት church ላይ በመገኘት ዘምራለች። በዚህም እንግዲህ ሙዚቀኛዋ በእድሜዋ መገባደጃ ላይ ሙዚቃን እርግፍ አድርጋ ትታ ትኩረቷን ወደ መዝሙርና ወደ ሃይማኖት አድርጋ እንደነበር ይነገራል። እንግዲህ ምንም እንኳን ሃይማኖት የግል ነው ቢባልም በየጊዜው ሃይማኖት የሚቀይሩ ሰዎች በኢትዮጵያ ለመቁጠር አዳጋች እስኪሆን ድረስ ቢበዙም እነዚህ አርቲስቶች ስራቸው፣ ሙያቸው በሰው ዓይን ውስጥ የሚያስገባ በመሆኑ አይደለም ሃይማኖትን የሚያክል ነገር መቀየር ይቅርና ምን በሉ፣ ምን ጠጡ፣ ምን ለበሱ እየተባለ በየሚዲያው ላይ በየጊዜው ስማቸው መነሳቱ የማይቀር ነው። እኛም እንግዲህ ካገኘነው መረጃ ያልተነገረላቸው ሃይማኖታቸውን የቀየሩ አርቲስቶች ስማቸውን ጠቅሰን አካፈልናችሁ። ታዲያ እናንተስ እምነትን በመቀየር ዙሪያ ያላችሁ ሀሳብና አስተያየት ምንድን ነው? Comment መስጫ ላይ ያስቀምጡልን። እኛም እንግዲህ ለዛሬ ያልነውን በዚሁ አበቃን። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ፣ ቸር ቆዩልኝ እያልኩ እስከዛው ይሄኛው ቪዲዮ ጋበዝኳችሁ። ሰከላ።